በደልና ስቃይ እየደረሰ ያለው በእኛ በእህቶቻችን በእኛ በሴቶች ነው ማለት ነውና እህቶቼ ጥንቃቄ አድርጉ። ይህ ነገር ወላሂ ላዚም የዛሬ አመት የጓደኛዬ ሰፈር ላይ አብራኝ የምትሰራ ጓደኛ ነበረችኝ። እሷ ሰፈር ላይ ይህ እንደዚህ አይነት ነገር ተፈጽሞ ነበረ። በሁለት ልጆች እናት የገዛ ባሏ እንደዚህ አይነት ጥቃት አድርሶባታል ማለት ነው። እንዲሁም ደግሞ ይሄችንንም የገደላት ያችንንም የገደላት ምክንያቱ ምን እንደሆነም እነግራችኋለሁ ማለት ነው። በተለይ በትዳር መሀል እንደዚህ አይነት ነገር ካለ፣ እንደዚህ አይነት ምልክቶች ካሉ እህቶቼ ህይወታችሁ ሳይጠፋ በፊት ከዛ ቤት ከዚህ ሰውዬ መራቅ አለባችሁ ማለት ነው። ለምን መጨረሻው የከፋ ስለሚሆን ማለት ነው። ቪዲዮን like share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ላይ እየሰማን ያለነው ነገር ከጊዜ ጊዜ እየባሰ በጣም የሴቶች ጥቃት እየበዛ፣ ሴቶች እየተበደሉ እየታረዱ በየቦታው እንደ በግ እየታረዱ፣ አንዱ ገሎ ይሸሻል፣ ሌላኛው በእሳት ያቃጥላል፣ ሌላኛው ደግሞ እንዲያርዶ እንደ በግ ቆራርጦ በኪስ ጠቅልሎ እስከ መጣል ድረስ ማን ነው። አስቡት እንግዲህ ይህ ነገር ሁሉ ደግሞ የሚደርሰው ባመናችሁት፣ ፍቅር በሰጣችሁት፣ ክብር በሰጣችሁት፣ አምናችሁት አብራችሁ በኖራችሁ ሰው ነው ይህ ሁሉ በደል የሚደርስባችሁ፣ በወደዳችሁት ማለት ነው። አስቡት እንግዲህ በጣም ነው የሚያሳዝነው። ወላሂ ላዚም የዛሬ አመት ጓደኛ አብራኝ የምትሰራ ጓደኛ የነበረች አሁን ግን ወደ ሀገር ገብታለች። አላህ ሱብሃነሁ ወተዓላ ህይወቷን ያስተካክልላትና ወላሂ እንደዚህ አይነት ነገር እነሱ ሰፈር ላይ ይህ ነገር ደርሶ ነበረ ማለት ነው። ያ ደግሞ በገዛ ሁለት ልጆች በሁለት ሴት ልጆች አሉት ማለት ነው። አስቡት፣ ሁለት ሴት ልጆች አሏቸው። እነዛ ሰዎች አብረው ሲኖሩ ሁሌ ይጨቃጨቃሉ። ሁሌ በጣም ጭቅጭቅ ይበዛል፣ ይቀናል። ቤተሰብ ጋር አትጨምር፣ ከሰው ጋር አትጨመር እያለ ይጨቀጭቃታል። ሁሌ ጭቅጭቅ ነው፣ ጭቅጭቅ ነው። መጨረሻ ላይ ግን ለቤተሰቦቿ እና ሄዳ እናቴ እኔ በዚህ ቤት መኖር አልችልም፣ ባሌ ሁሌ እገልሻለሁ እያለ እያስፈራራኝ ነው። አንድ ቀን እንደሚገለኝም ስለማቅ ከአሁኑ ከዚህ ህይወት ብወጣ ይሻለኛል ብላ ለቤተሰቦቿ በምትናገር ሰዓት እሷ ደግሞ ከዚህ ሀገር ነው ወደ ሀገር የገባችው። አስቡት እንግዲህ ወደ ሀገር ገብታ ልጆች ወልዳለች ማለት ነው። ሀገር በገባች በ4 ዓመቷ ነው ይሄ ነገር የደረሰባትና እዚሁ ስደት ሀገር ላይ ቆይታ ምን ብላ ከዛ ነው ወደ ሀገር ገብታ አግብታ ሁለት ልጆችን ወልዳለች ማለት ነው። ከዛ በኋላ ነው ይህ ሁሉ ጭቅጭቅ በቃ እንትን በቃ ቅናት፣ ጭቅጭቅ፣ አለመተማመን የመጣው ማለት ነው። ከዛ ለቤተሰቦቿ ይህንን ነገር በምትናገር ሰዓት ቤተሰቦቿ ይህንን ነገር አንቀበልም አለዋት ማለት ነው። እና እሱ ላፉ እንጂ የሚናገረው እውነት አያደርገውም። ስለዚህ አምነሽ ትዳርሽን አትበትኝ፣ ልጆችሽን ያለባት አታስቀር ብለው መለሷት ማለት ነው። ከአንድም ሁለቴ ከሁለቱም ሶስቴ ተናግራ መላ ስታጣ፣ የሚሰማት ሰው ስታጣ ቤቷ ተመለሰች ማለት ነው። ከዛ በሂቷ በሰርግ ቀን ከዛ የሰርጉን ቀን ጠይቃው እሱ ቤት በቃ ቤተሰቦቿ ጋር ልጆቿን ይዛ ሄደች። ከዛ ካሳለፈች በኋላ አብረው ነው የሄዱት። ከዛ ወደ ቤት እንመለስ ይላታል። ጭቅጭቅ ይጀመራል ማለት ነው። በዛ ሰዓት ደግሞ አሳይሻለሁ ብሏታል ማለት ነው። አስባችሁታል? አሳይሻለሁ፣ ጉድ እሰራሻለሁ ብሏታል። በዛ ሰዓት ደግሞ እች ምንድላል እናቴ እንዲህ እንዲህ ብሎኛል፣ ጉድ እሰራሻለሁ ብሎኛል፣ ዛሬ አታመልጭኝም ብሎኛል፣ ስለሚገልኝ እባክሽን እባካችሁን ዛሬ ባልሄድ ይሻላል፣ በኋላ ሞቼ ከምትጸጸቱ ከአሁኑ አድኑኝ በምትላቸው ሰዓት አንቺ እኮ ወንዶች እኮ ላፋቸው እንጂ የሚናገሩት የእውነት አያደርጉትም እና ቤትሽ ሂጂ ባልሽን አታስቆጭ ብለው ገፋፍተው ወደ ቤቷ ይመልሷታል ማለት ነው። ወላሂ ለአዚምን ነው ምላችሁ። ያን ቤት ሄደች። ከዛ ጎረቤት ሰው አለ፣ አንድ ጓደኛ አለቻት ጎረቤት ላይ እና ዛሬ በጣም ፊቱ በጣም አስፈርቶኛል። የሆነ ድምፅ ከሰማሽ የሆነ ነገር ስለሚያደርገኝ ስለሚችል ቤተሰቦችም ተናግሬ አልሰማ ብለውኛል። ስለዚህ የሆነ ድምፅ ከሰማሽ ቶሎ ብለሽ ድረሽልኝ ትላታለች ለጎረቤቷ። ከዛ እሺ ትላትና ይቺ ጎረቤቷ ያለቻትን ነገር ለማድረግ ድምፅ ትጠብቃለች። ከዛ ይህ ሰውዬ ደግሞ ይህ ነገር ገብቶታል። ከዛ ልጆቿን ይዛ በተኘችበት እንቅልፍ ከወሰዳት በኋላ ከጎኗ እንደ ማንኛውም ሰው አረሳስቶ ተኝቷል። ከዛ ከተኘች በኋላ ለካ እሱ ብላዋ አዘጋጅቶ ነው የተኛው።
ከዛ እንቅልፍ ከወሰዳት በኋላ ተነስቶ አንገቷን ቆርጧት ልጆቿ ጎን በተኘችበት ነፍሷ እስከሚወጣ አፏን አፍኖ አንገቷን ቆርጧት ከሞተች በኋላ በርም አልከፈተም። ከመስኮት ወጥቶ ይሄዳል፣ ይጠፋል። ገባችሁ? ከዛ ጠዋት ላይ ልጆቹ ይነሱና ህፃናቶቹ ልጁ ርቦታል። ያችም ልጅ ትንሽ ተለቅ ትላለች፣ 4 ዓመት ልጅ ናትና ሴት ልጅ ናት። ከዛ ተነስታ እናቴ በምትል ሰዓት አንገቷ ላይ ደም አለ። ከዛ ትጮሃለች ልጅቷ። ልጆቹ ህፃኑም ሪቦት ይጮሃል። ያችም ደግሞ እናትየዋም ስትጠራ እምቢ ስትላት ቁጭ ብላ ታለቅሳለች ማለት ነው። ከዛ ሰው ሰምቶ መጥቶ በር በሚያንካካ ሰዓት የሚከፍት ሰው የለም። ከዛ መስኮቱ ክፍት ነው። መስኮቱ ተከፍቶ ወደ ውስጥ በሚያዩበት ሰዓት እናትዋ በደም ተለቅልቃለች። ልጆቹ ግን ቀጠገባ ቁጭ ብለው በደሙ እየተጨማለቁ ያለቅሳሉ ማለት ነው። ከዛ ሞታን የተገኘችው ገብቷቸዋል። በኋላ ላይ ግን ተፈልጎ ተገኘ። ምንም አልተደረገም። ያው እስር ቤት ነው የሚገኘው። ገባችሁ? ያኔ ቤተሰቦቿ ያንን ነገር ሰምቷት አምኗት ተቀብሏት ከዛ ህይወት አውጥቷት ቢሆን ኖሮ ዛሬ ላይ ባልሞተችና ልጆቿንም ያለ እናት ባልቀሩ ነበረ ማለት ነው። ስለዚህ ጭቅጭቅ የበዛበት ትዳር፣ እምነት የሌለበት ትዳር፣ ቅናት የበዛበት ትዳር መጨረሻው በጣም ነው የሚያስጠላው። መጨረሻው የከፋ ይሆናል ማለት ነው። እህቶቼ ጥንቃቄ አድርጉ። አሁንም ደግሞ ወደ ቪዲዮ መግቢያ ላይ የሰማችሁትን ቪዲዮ ስመጣላችሁ ይህም ነገር ደግሞ የሆነው በቅናት ምክንያት ነው ማለት ነው። አስቡት እንግዲህ እሷ ሳታቅ ከኋላ መጥቶ አፏን አፍኖ እስከምትሞት ድረስ አፏን አፍኗት አንገቷን አንቋት ከዛ በኋላ ከሞተች በኋላ እንደ በግ ቆራርጦ፣ የዚህማ በጣም የሚያሳዝነው ምን እንደሆነ ታውቃላችሁ? እንዴት አድርጎ እንደገደላት ያስረዳል ማለት ነው። አስቡት እንግዲህ እንደ በግ ቆራርጦ አንገቷን ለብቻ፣ እጆቿን ለየብቻ ቆራርጦ፣ ታፋዋን ቆራርጦ፣ እንደገና በጥቁር ኪስ የእያንዳንዷን ስጋዋን ቆራርጦ በኪስ እንትን ቋጥሮ ትልቁን ደግሞ እንትኗን ዋናውን እግሯንና እጇን ከለያየ በኋላ ከዛ የቀረውን በኪስ ቆራርጦ ጠቅልሎ ወደ ታች እየወረደ ባለበት ሰዓት ሰባተኛ ፎቅ ከደረሰ በኋላ ወደ ታች ይዞ መውረድ አልቻለም። ለምን? ስጋው ከብዶታል፣ የልጅቷ የሴትዋ ስጋ ማለት ነው። ከዛ በኋላ ያንን ነገር ተሸክሞ እየወረደ ሲከብደው ከሰባተኛ ፎቅ ወደ ታች ይጥለዋል ማለት ነው። ከዛ ከጣለ በኋላ የቀሩትን በኪስ ቋጥሮ ወደ ታች ወርዶ ሲወጣ ነው የተገኘው። ሽንት ቤት ለመክተት ነው ይህን ሁሉ እያደረገ የነበረው ማለት ነው። እና ከዛ በኋላ ተያዘ። የእያንዳንዱን ነገር ተናግሯል ማለት ነው። ቤተሰቦች አሏት፣ ልጆች አሏት። አስቡት፣ እናት አለች፣ ቤተሰቧም ልጇም ይኖራል። ግን የጠፋችው የእሷ ህይወት ነው እንጂ የጠፋው ማንም የራሱን ህይወት ይቀጥላል። ግን እናት ሁሌ እያዘነች ትኖራለች። ግን ሆኖም ግን ህይወቷ የተበላሸው የእሷ ነውና እና እህቶቼ ይህ ነገር ከመድረሱ በፊት ጥንቃቄ አድርጉ። ማይሆን ትዳር ውስጥ ከገባችሁ፣ እንደማይሆን ካወቃችሁ፣ ጭቅጭቅ ከበዛበት፣ እምነት ከሌለበት፣ እናንተም ታማኝ ሁኑ፣ እሱም ለእናንተ ታማኝ ካልሆነ፣ ማያምናችሁና ከሆነ እምነት የሌለበት ትዳርና ጭቅጭቅ የበዛበት ትዳር እንዲሁም ደግሞ ቅናት የበዛበት ትዳር መጨረሻው የከፋ ስለሚሆን ከመጀመሪያው ጥንቃቄ አድርጉ እባካችሁ። ወላሂ ህይወታችሁን አድኑ ማለት ነው። ለምን ህይወት በጣም ውድ ናት። ገባችሁ? ማንም የራሱን ህይወት መኖር ይችላል። ግን ህይወታችሁ የሚጠፋ የእናንተ ስለሆነ ማለት ነው። በአሁኑ ሰዓት ላይ አብዛኛው ችግር እየደረሰ ያለው እየተጎዱ እየተበደሉ ያሉት ሴቶች ናቸው ማለት ነው። እየተጎዱ ያሉት በወንዶች፣ በአንዳንድ አረመኔ ወንዶች እየተበደሉ እየታረዱ አሲድ እየተደፋባቸው እንዲሁም ደግሞ የተለያየ አይነት ስቃይ እየደረሰባቸው ያሉ በሴቶች ላይ ነው ማለት ነው። ገባችሁ? ስለዚህ እባካችሁ ጥንቃቄ አድርጉ፣ ራሳችሁን ጠብቁ። በማይሆኑ ህይወት ላይ ከገባችሁ በቃ ከዛ ህይወት ወጥታችሁ የራሳችሁን ህይወት ለብቻ መኖር ምን አጠፋ? ግዴታ ትዳር እኮ ግዴታ አይደለም። ከላስ ያልተመቻቸ ትዳር ከሆነ ከዛ ህይወት ወጥቶ የራስን ህይወት እስከ መሞት ድረስ መኖር ነው እንጂ ሰው ሆኖ ማይሞት የለም። ሆኖም ግን እባካችሁ ተጠንቀቁ፣ ወላሂ ተጠንቀቁ፣ ጥንቃቄ አድርጉ፣ ራሳችሁን ጠብቁ። በቃ ከራስ በላይ ንፋስ ገባችሁ? እና እህቶቼ ጥንቃቄ አድርጉ፣ እንደዚህ አይነት ነገር እንዳይደርስባችሁ ተጠንቀቁ። ላለው የዛሬ ቪዲዮ በጣም የሚያሳዝን ልብ የሚሰብር ነገር ስለሆነ እባካችሁ ተጠንቀቁ፣ ራሳችሁን ጠብቁ እባካችሁ እህቶቼ። ወላሂ እየተጎዳን እየተበደልን ያለነው እኛ ራሳችን ስለሆነ ነው ይህንን ነገር የተናገርኩትና የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።